ሰዓት አብርሃም በቴሌግራም በኢንስታግራም ፔጁ ላይ ማታ እንዳልኳችሁ ይኸው አሁን ፖስቷል ማለት ነው። ሰበር ዜና። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾቼ፣ በመላው ዓለም ላይ ለምትገኙ ውድ የዜድ ሾው ሰዎች ሰላማችሁ ይብዛ። Like፣ share ለሁሉም ይድረስ ማለት ነው። በጋሽዬ ሞት እንዳታወርደኝ ሲሉ የቲክታከር እህቶቻችን ለአብርሃም ማስጠንቀቂያ ሲሰጡት ማደራቸው ተሰማ። ታዲያ የማዳም ቅመሞች አብርሃም ታደሰን ብር አዋጡ ሲላቸው አናዋጣም በማለት አድማ ማረጋቸው ቢሰማም፣ ታዲያ አብርሃም ቅስሙ በመሰበርና እንዲሁም moderator ለማን የሰጠሁት በማለት አቤላን በመጠየቁ እና እንግዲህ የሰጣቸውን moderator ኦችንም እንዳነሳባቸው ከዚሁ አሳስባለሁኝ። ታዲያ አብርሃም ትናንትና የቅሌትን ሸክም መሸከሙ ቢሰማም ዛሬ ግን በኢንስታግራም ፔጁ ላይ የፖሰተው ማነጋገሪያ የሆነ ነው። ምክንያቱም አይታይሽም ወይ የልቤ ውስጥ እሳት፣ ስንቱን አሳለፍኩት አንቺን ላለመርሳት ብለዋል ማለት ነው። እንደው አብርሃም ምን ምንድን ነው ያሳለፍከው? መቼም ካንተ ካሳለፍ ነው ቪዲዮ ካየ ነው ሴቶችን በመሳምና የተለያዩ audience ኦችን ልብ በመስበር ነው እንግዲህ እኔ ያየሁት ማለት ነው። እንግዲህ ቲክቶከሮች ትናንትና ላይ የተሰማው ነገር ቲክቶከሮች እንዴት ለሚስትህ ክብር የለህም በማለት አብርሃም ከ2000 እስከ 6000 ሰው የሚከታተለው TikToker ዛሬ ግን በ300 audience ነው ማታ ላይ ሲከታተለው ያመሸው ብለዋል። በጣም ነው የሚያሳዝነው። የሰው ልጅ እንግዲህ ወረድ ሲል ይሄንን ያመለክታል ማለት ነው። አብርሃም ታዲያ እንደዚህ እየወረደ የመጣበት ምክንያት ምንድን ነው? ታዲያ የተለያዩ ሴቶችን በመቀየርና ነብሰ ጡር ሚስቱን በማስቀየም እንደሆነ ከመረጃ ምንጮቻችን እየሰማን ነው፣ እንዲሁም እያየን ነው እላችኋለሁኝ። ታዲያ አብርሃም ትናንትና አንድ የቡታጅራ ተወላጅ ልጅ እርዱኝ አይኑን ታሟል በማለት ነው የመጣው። ግን 15 ልጆች ብር አዋጥተዋል በውስጥ፣ እንዲሁም መልስልን ሲሉ የሀይሚ አድናቂዎች እንግዲህ ተሰምተዋል ማለት ነው። Follow ከመለስክልን ብሩን እናስገባለን ማለታቸው ቢሰማም እኔ ግን እንደ ሰውነቴ የተሰማኝ የቡታጅራ ዩቱበሮች ራሳችሁ አዋታችሁ ማሳከም አትችሉም ወይ? ምክንያቱም እናንተ የሚከፈላችሁ ዶላር እንግዲህ ከማዳም ቅመሞች ብር የበለጠ ነው። ሁልጊዜ የሆነ ነገር ሲፈጠር ቲክቶክ ትመጡና የማዳም ቅመሞችን እንትና ታሟል፣ እንትና እንደዚህ ሆናለች፣ ብር አዋጡ ከማለት ውጭ ሌላ ምንም አታውቁም። የማዳም ቅመም ግን እናንተን ፈልጋ ስትደውልላችሁ እናንተ ግን ስልካችሁ switch off ነው። ለምን በማለት የማዳም ቅመሞች እናንተ እንደፈለጋችሁ እኛን ታገኛላችሁ፣ እኛ ደግሞ እናንተን እንደፈለግን አናገኝም ሲሉ ቲክቶከሮች አቤቱታቸውን ማቅረባቸው ተሰማ። ታዲያ አብርሃም ያ ሁሉ ወዳጁ፣ ያ ሁሉ አንበሳ ሲያወርድለት የነበረ፣ ያ ሁሉ አበባ ሲያፈስለት የነበረ audience ዛሬ ልቡ ተሰብሮ ነው ያለው። ታዲያ አብርሃም 400K ሲገባ ኬክ እንኳን አልተቆረሰለትም። ይሄ ማለት ምን ማለት ነው? ክብርህ እየወደቀ እንደሆነ አላወቅከውም። አንተ ግን ዛሬ በ1000 ወይም በ200,000 ስለተቆጠረልህ ብቻ ዩቱብ አድጋለሁ ብለህ በፍጹም አትጠራጠር። ልንገርህ፣ የሰው ልጅ እንደ ከፍ እንዳለ ዝቅ ማለትም አለና ትናንትና በጣም ለብዙ ሰው ተምሳሌት የሚሆኑ፣ ለሀገራቸው ድምፅ የሚሆኑ እነ ብሬክስ ሀበሻዊ ምን ቪዲዮ በለቀቁ ብለን የምንከታተላቸው ዛሬ ቪዲዮዋቸው viral አይወጣም። ምክንያቱም በአንዳንድ ስህተቶች ማለት ነው። እንደዚሁ እንዳንተ ድራማ ጀምረው በመስራታቸው፣ ሚስቶቻቸውን ክብራቸውን ዝቅ በማረጋቸው እንደዚህ ልበላችሁ እንጂ ብሬክስ ሀበሻዊ ግን እንደዚህ አይነት የወረደ ትዳሩን ዝቅ ያደረገ ልጅ አልነበረም በሰዓቱ። ግን አንዳንድ በሚሰራቸው ፊልሞች ህዝቡ እንዴት በማለት ውሎ በማደር በተለያየ በሚለቋቸው ቪዲዮ አይቶ ህዝቡ ርቋቸዋል። እንደነመቤት ካሳ አይነት ማለት ነው። ዛሬም ታዲያ አብርሃም ያ እጣ ፋንታ እንዳይደርስህ ነው ይሄ ሁላ ህዝብ ላንተ ብሎ አብርሃም ካለህበት ነገር ሁላ ውጣ የሚልህ። ምክንያቱም ብዙ ጊዜ ቡታጅራ ላይ እኔ እንጃ እህት ያልሆኑትን እህቶቻችን ናቸው፣ ወንድሞቻችን ያልሆኑትን ወንድሞቻችን ናቸው። ብዙ ድራማ ህዝቡ ላይ እየተሰራ ነው። ከዛ በኋላ ደግሞ ግን ወይ ኢንስታግራም ላይ ወይም ቲክቶክ ላይ ወይም ፌስቡክ ላይ ፖስተው ይገኝና እና audience እንዴት ብሎ ጥያቄ ይጠይቃል። ስለዚህ ለምታረጉት ነገር በሙሉ ጥንቃቄ ቢኖራችሁ መልካም ነው። ትናንትና እንዳያችሁት ቪዲዮ እንዳስገባሁላችሁ ቅድም በጋሽዬ ሞት እንዳታወርደኝ ስትለው አድናቂዋ ሊያወርዳት ፈልጎ እኮ ነው። ከዛ እሺ አላወርድሽም እና አልነካሽም በማለት ነበረ። ምኗን ነው ደግሞ የምትነካ? ደግሞ እሷንም ልትነካ ከጀልክ። በጣም ይገርማል። እና እንዲሁም እንግዲህ ኦዲየንስን በቃ አመሰግናለሁኝ፣ በጣም ለእናንተ ልዩ ቦታ አለኝ አይባልም። እንዳለ ነቃቀላቸው እኮ እናንተ፣ እንዳለ ነው ከወረዳቸው። እና አብርሃም ግን ያ ለሰው ልጅ ያለህ respect፣ ያ ለሰው ልጅ ያለህ ክብር ለምን ግን እነሱ ትናንትና በአደባባይ ያዋረዱህ? ምክንያቱም ሁሉም አንተን ሲሰድብ ነበር። ሩታ የታለች፣ ሩታ የታለች ሲሉት ፎቶዋን አሳያቸው። በዛ ላይ አቤላን ማነው moderator የተሰጠው? Moderator ኡ ይነሳልኝ የምትለው ለምንድን ነው? እና በጣም ነው የሚገርመኝ። በጣም ብዙ አድናቂዎች በጣም የሚወዱ ትናንትና እንግዲህ አንተንም ሲናገሩ አይተናል። እና አብርሃም ሰውን በመጀመሪያ ልርዳ ብለህ ከመምጣት ይሄንን ያስቀየምከውን audience ይቅርታ መጠየቅ ነበረብህ። እንዲሁም ሚስትህን ግን ለ audience አበደን respect አብርሃም እንደ በፊቱ አሰጥም። ይሄ ጥያቄ ነው። ይሄንን ማስተካከል አለብህ። ትናንትና ሌሊት ላይ ገብተን አብርሃም ኢንስታግራም post ና እንግዲህ አዛዝነህና ብዬ ነበር። ይኸው አዝኖ መጥቷል ማለት ነው። ቤተሰብ like፣ share፣ ድምጻችን እየተሰማ ነው።